ፊቅህ ክፍል 63። ቢስሚላህ الرحمن الرحيم አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድ እህቶቼ? ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን ኢንሻአላህ እንደቀጠለ ነው። የዚህ ሳምንት ቁልፉ ትምህርት እጅግ ወሳኙ ትምህርት ላይ ደርሰናል። እንግዲህ ስለ ሰላት ኢንሻአላህ በዛሬው ፕሮግራሜ ማ ሐዱ ልዐውራ፣ ሐዱ ገደቡ የት ድረስ ነው? የዐውረት እነማን እነማን ናቸው በወንድም በሴትም ዐውረት የሚባሉት? ኢንሻአላህ እነዚህን እናያለን ማለት ነው። እንግዲህ ሐድ አለው፣ ሁሉም ገደብ አለው፣ ወሰን አለው። የት ድረስ ነው የሚለውን የምናይበት ፕሮግራማችን ይሆናል ኢንሻአላህ የዛሬው ፕሮግራማችን ማለት ነው። የመጀመሪያው እንግዲህ የወንድ ዐውረትን ነው የምናየው። አወለን ዐውረቱ ረጁል፣ የወንድ ልጅ ሀፍረተ ገላ የሚባለው ከየት እስከ የት ያለው part ነው። በተለይ በሰላት ላይ መሸፈን ያለበት ማለት ነው። እንግዲህ ከሰላት ዋና ዋና ሽሩጦች መካከል አንዱ ሰትሩል ዐውራ ነው። መሸፈን ያለባቸውን የሰውነት ክፍሎች መሸፈን ነው። ሀፍረተ ገላ የምንለው ማለት ነው በአማርኛ፣ መገለጥ የሌለበት በሴትም በወንድም ምን ምን እንደሆነ ኢንሻአላህ በዛሬው ፕሮግራማችን እናያለን ማለት ነው። አወለን ዐውረቱ ረጁል፣ የወንድ ዐውረት እንግዲህ የሚባለው اختلف العلماء في عورة الرجل፣ እንግዲህ ዑለሞች በግንዛቤያቸው ልክ የተለያዩ አስተሳሰቦችን ነው የሚያስቀምጡት። ቁርአንና ሐዲስን እስቲንባጥ አድርገው የራሳቸውን ኢጅቲሃድ ጨምረው ምርምራቸውን አክለውበት የተለያዩ ብይኖችን ያስቀምጣሉ ማለት ነው። ስለዚህ ሁሉም እንዳረዳዱ፣ እንደ ነቅሉ፣ እንደ ቋንቋ ደረጃው የራሱን አስተያየት ስለሚያስቀምጥ ልዩነት ይኖራል ማለት ነው። ወዛሊከ በዕደ ኢትፋቅህም ዐላ አነ ሰውአተይን፣ ነገር ግን ሁሉም የተስማሙባቸው አሉ። ዐውረትን በተመለከተ አልቁቡል ወዱቡር፣ እነዚህን ታላላቅ ሀፍረተ ገላዎች ብልትና ፊንጢጣን በተመለከተ በእነዚህ ዐውራነት ማንም አልተካለፈም ማለት ነው። ልዩነት የለም በእነዚህ። እንዲያውም ሙገለዛ ናቸው እነዚህ ብለው ነው ያስቀመጧቸው። ዐውረትን ሲከፍሉ ለሁለት ነው የከፈሉት። አንደኛ ሙገለዛ አለ፣ በጣም በከፍተኛ ሁኔታ ማለት ነው፣ ጠንካራ የሆነ ውሳኔ የተላለፈባቸው ማለት ነው። ሁሉም ዑለሞች ዋና የሆኑ የሀፍረተ ገላ ናቸው ብለው የወሰኑባቸው ማለት ነው። እነዛ እንግዲህ ፊንጢጣና ብልቶች ማለት ነው፣ የወንዱም የሴቱም ማለት ነው። እነዚህን መሸፈን ጥብቅ ነው። ማንም ዑለማ በእነዚህ ጉዳይ ላይ አልተደራደርም ማለት ነው። እነዚህ ሙገለዛ ናቸው፣ ከበድ ያለ ብይን የተሰጠባቸው ማለት ነው። ሙኸፈፋ የሚባሉት ላይ ነው እንግዲህ ልዩነት የመጣው። ወህየ አልፈኺዘይን ታፋዎች ላይ ማለት ነው። ሙኸፈፋ ይባላሉ እነሱ። ስለዚህ ከነዚህ ውጭ በዚህኛው ላይ ልዩነት የላቸውም ሙገለዛው ላይ ማለት ነው። ወላኪነሁም ይኽተለፉ ሀል ፈኺዛኒ ዐውረቱን አምላ፣ ሙኸፈፋው ላይ ነው ልዩነት ያመጡት። እንግዲህ እዚህ ላይ አስተያየታቸውን ስናየው ፈዘሀበ ፈሪቁ ሚን አልዑለማኢ ኢላ አነሁማ ለይሳ ቢዐውረቲን፣ ሁለቱም ታፋዎች ዐውረት አይደለም ያሉ ዑለማዎች አሉ ማለት ነው። እንግዲህ እነሱ ማስረጃ የሚያቀርቡት ምንድን ነው? ወስተደሉ ዐላ ዛሊከ ቢአሐዲሰ ሚንሃ ሐዲሱ ዓኢሸተ ረዲየላሁ ዐንሃ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ካነ ጃሊሰን ካሽፈን ዐን ፈኺዚህ። እናታችን አዒሻ ያስቀመጡት የሙስሊም ሐዲስ አለ ማለት ነው። ያንን ነው እንግዲህ እንደ መረጃ ሊያቀርቡ የሚሞክሩት ማለት ነው። ሁለቱ ታፋዎች ዐውረት አይደለም የሚሉ ወገኖች። ሐዲሱ እንግዲህ ምን ይላል? ነቢዩ ዓለይሂ ሰላቱ ወሰላም ታፋቸውን ገልጠው ተቀምጠው ነበር ይላሉ እናታችን አዒሻ። ፈስተእዘነ አቡበክሪን ፈአዚነ ለሁ ወሁወ ዐላ ሓሊ።
እንደዚያው ታፋቸው እንደተገለጠ አቡበከር ለመግባት አስፈቀዳቸው፣ ፈቀዱለት። ثم استأذن عمر فأذن له وهو على حاله። ዑመርም ቆረቆሩ፣ አስፈቀዱ ለመግባት ቤታቸው። ያው ታፋቸው እንደተገለጠ ነቢዩ ዓለይሂ ሰላቱ ወሰላም ፈቀዱላቸው፣ ገቡ። ثم استأذن عثمان فأرخى عليه ثيابه። ከዚያ በኋላ ዑስማን ብኑ ዓፋን ረዲየላሁ ዐንሁ መጡ፣ ለመግባት አስፈቀዱ፣ ፈቀዱላቸው። ነገር ግን ለዑስማን ሲገቡ ምንድን ያደረጉት? ታፋቸውን ልብሳቸውን ወደ ታች አድርገው ታፋቸውን ሸፈኑ ማለት ነው። ፈለማ ቃሙ፣ ከዚያ የቆሙ ጊዜ እናታችን አይሻ ምን አልኩኝ ይላሉ? ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ ሆይ፣ እስተእዘነ አቡበክርን ወዑመሩ ፈአዚንተ ለሁማ ወአንተ ዐላ ሓሊክ። አቡበክርና ዑመር ለመግባት ሲያስፈቅዱ በነበርክበት ሁኔታ ሁነህ ማለትም ታፋክን እንደገለጥክ እንዲገቡ ፈቀድክላቸው። ፈለማ እስተእዘነ ዑስማኑ አርኸይተ ዐለይከ ቲያበክ፣ ዑስማን ግን ሲያስፈቅድክ ልብስክን ወደ ታች ለቀህ ታፋክን ሸፈንክ፣ ይሄ እንዴት ሊሆን ቻለ? ብለው እናታችን ጥያቄ ያቀረቡ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ያ አዒሸቱ፣ አዒሻ ሆይ ብለው መለሱ። አላ አስተሕይ ሚን ረጁሊን፣ እኔ ሐያ አላደርግም እንዴ ከሰውዬ አሉ። ዑስማንን ሲጠቅሱ ነው። ወላሂ ኢነል መላኢከተ ለተስተሕይ ሚንሁ፣ መላኢካ ራሱ ሐያ የሚያደርግ ሰው ነው። ስለዚህ እኔስ ለዑስማን ሐያ አላደርግም እንዴ ብለው መለሱ ማለት ነው። ለዑስማን ሐያ ሲሉ ዑስማንን ለማክበር ዑስማንን አፍረዋቸው፣ አላሁ አክበር ያላቸውን ደረጃ ነው የሚያሳየው። ስለዚህ ይሄን አደረግኩኝ ብለው መለሱ ማለት ነው። ስለዚህ እነዚህ ሁለት ታፋዎች ዐውረት አይደሉም ብለው የሚያቀርቡ ሰዎች እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ለኡስማንና ለአቡበክርና ለዑመር ስላልሸፈኑ መግለጡ ይቻላል የሚል ማስረጃ ያቀርባሉ ማለት ነው እነዚህን ሐዲሶች። ሌላው ሁለተኛው ሐዲሳቸው وعن آنس رضي الله عنه أن النبي صلى الله عليه وسلم يوم خيبر حسر الإزار። አነስ ምን ይላሉ? የኸይበር ዘመቻ ቀን አሉ حسر الإزار፣ ኢዛራቸውን ሽርጣቸውን ወደ ላይ ሰበሰቡ አለ አነስ። عن فخذه ከታፋቸው ማለት ነው። حتى إني لا أنظر إلى بياض فخذه ቀዩን ባታቸውን ሁሉ እኔ እስከማየው ድረስ ይላሉ አነስ ማለት ነው የመሰብሰባቸው። ይሄንንም እንግዲህ እንደ ሁለተኛ መረጃ አድርገው ያቀርባሉ። ቡኻሪና ሙስሊም የዘገቧቸው ሐዲሶች ናቸው እነዚህ ሁለቱ። ኢንሻአላህ መጨረሻ ላይ እናስታርቃቸዋለን የሁለቱን ወገኖች ንግግር። እነዚህ እንግዲህ ሁለቱ ታፋዎች ዐውረት አይደለም የሚሉ ወገኖች ማስረጃ ናቸው፣ የዑለሞች ማለት ነው። ሌላው ሁለተኞቹ ደግሞ ወዘሀበ ፈሪቁን አኸሩ ሚነል ዑለማኢ ኢላ አነ ልፈኺዘይኒ ዐውረቱን፣ አይ አይደለም ዐውረት ፈኺዝ ሁለቱ ታፋዎቻችን ዐውረት ናቸው፣ ሀፍረተ ገላዎች ናቸው ያሉ ወገኖች ደግሞ የሚያቀርቧቸው አስተያየቶች አሉ። በነገራችን ላይ እስካሁን ዐውረቱ ረጁል ላይ ነን፣ ወንዶች ሀፍረተ ገላይ ላይ ነን። የሴቶችን ገና አልመጣንም። ሴቶች ላይ ይሄ በተቃራኒ ነው። አጠቃላይ የእሷ ዐውረት ነው የሚሆነው። ወንዶች ላይ ነው ልዩነት የመጣው። እዚህ ላይ እንድትይዙኝ እፈልጋለሁ። ወዘሀበ ፈሪቁን አኸሩ ሚነል ዑለማኢ ኢላ አነ ልፈኺዘይኒ ዐውረቱን የሚሉ አሉ። ከዑለሞች ከፊሎቹ ደግሞ ሁለቱ ታፋዎች ዐውረት ናቸው የሚሉ አሉ። ወሁወ ልአርጀህ ትክክለኛውም እንግዲህ ይሄ ነው። ይህንን እንያዝ። የቀድሞው ሐሳብ አለ። እነዛን ሐዲሶች እናስታርቃለን ኢንሻአላህ። ሐዲሶቹ ስህተት አይደሉም፣ ትክክል ናቸው። ነቢዩ ዓለይሂ ሰላቱ ወሰላም አቡበክርና ዑመር ሲመጡ የገለጡበት ሁኔታ አለ። የኸይበር ቀን ታፋቸው ታይቷል። ያ የሆነበት ሁኔታ አለ። ኢንሻአላህ እንመጣበታለን። ወዛሊከ ሊሐዲስ ሙሐመድ ብኑ ጀሕሽ፣ ሙሐመድ ብኑ ጀሕሽ የሚባል ሰሓባ ያስተላለፈው ሐዲስ አለ። እሱ አንዱ ማስረጃ ነው እንግዲህ ዐውረት ለመሆኑ ማለት ነው።
ነቢዩ ዓለይሂ ሰላቱ ወሰላም መረ ረሱሉላሂ ሰለላሁ ዐለይሂ ወሰለም አላ ማዕመሪን ወፈኺዛሁ መክሹፈታኒ። ነቢዩ ዓለይሂ ሰላቱ ወሰላም በማዕመር በተባለ ሰሓባ አጠገብ አለፉ። ሁለቱ ታፋዎቹ ግልጥ ሁነው ማለት ነው። ፈቃለ ያ ማዕመሩ፣ አንተ ማዕመር ሆይ አሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ገጢ ፈኺዘክ ወይም በሌላ ሪዋያ ገጢ ፈኺዘይክ፣ ታፋዎችክን ወይም ታፋክን ሸፍን አሉት። ፈኢነ ልፈኺዘይኒ ታፋዎች አሉት ዐውረቱን ዐውራ ናቸው፣ ሀፍረተ ገላዎች ናቸው፣ መሸፈን አለባቸው ብለው መከሩት፣ ገሰጹት ማለት ነው። ሐዲሱን እንግዲህ ረዋሁ አሕመድ፣ አሕመድ ዘግበውታል፣ ቲርሚዚ ዘግበውታል፣ አቡ ዳውድ ሚን ሐዲስ ጀርሃዲን ከጀርሃድ ሐዲስ ተይዞ ማለት ነው። የጀርሃድም ሐዲስ እንደዚሁ ፈኺዘይን ሁለቱ ታፋዎች ማለት ነው ዐውረት መሆኑን ያሳያሉ ማለት ነው። عن جرهد الأسلمي أن النبي صلى الله عليه وسلم مر به وهو كاشف عن فخذه። ነቢዩ ዓለይሂ ሰላቱ ወሰላም በጀርሃድ ዘንድ ጀርሃድ በተባለ ሰሓባ አጠገብ ታፋዎቹን ገልጦ አለፉ። ፈቃለ አማ ዓሊምተ አነ ልፈኺዘ ዐውረቱን፣ ታፋዎች ዐውራ መሆናቸውን አታውቅምን ብለው ተናገሩት ማለት ነው። እነዚህ እንግዲህ እነዚህ ሐዲሶች ዐውራ መሆናቸውን ያሳያሉ ማለት ነው። በግልጽም እንደዚሁ ኢብኑ ዓባስ ما رواه الترمذي عن ابن عباس رضي الله عنهما عن النبي صلى الله عليه وسلم قال الفخذ عورة፣ ታፋ ዐውራ ነው ብለው የተናገሩባቸው ሐዲሶች ያሳያሉ ማለት ነው። እንግዲህ የሁለቱም ወገኖች ማስረጃ ይሄን ይመስላል ማለት ነው። ሚዛን የሚደፋው በዑለሞችም እንግዲህ ዐውረት መሆኑን ነው፣ ታፋ ሀፍረተ ገላ መሆኑን የሚያሳዩት ሐዲሶች ሚዛን ይደፋሉ ማለት ነው። ሁለቱን ሐዲሶች እንግዲህ ሲያስታርቁ ዑለሞቻችን ምን ይላሉ? وقد ذهب البخاري إلى أن العمل بحديث جرهد أحوط። እንግዲህ በማዕመር ሐዲስና በጀርሃድ ሐዲስ መስራት በጣም ትልቅ ጠንቃቃነት ያለው መንገድ ነው ብለው ነው ያስቀመጡት ቡኻሪ። የእነርሱ መንገድ በላጭ ነው እያሉ ነው። ማለትም ዐውራ ነው የሚለው ማለት ነው። ወረጀሐ ሸውካኒዩ አዲለቱ ልቃኢሊነ ቢልውጁብ፣ እንዲያውም ይሄንን ነው ሸውካኒ የደገፉት። ዐውራ ነው፣ ፈኺዘይንን መሸፈን ግድ ነው ያለውን ደግፈዋል ማለት ነው ታላቁ ዓሊም ሸውካኒ። لأن الأحاديث التي بها كشف العورة في قضايا خاصة لا تحمل على العموم። ቀደም ብለን ያየናቸዋል እንግዲህ ታፋን መግለጥ ይቻላል ብለው ያቀረቧቸው ሐዲሶች ነቢዩ ዓለይሂ ሰላቱ ወሰላም ለአቡበክርና ለዑመር ግልጥ በነበሩበት ጊዜ የገቡት፣ ኸይበር ላይ የተገረጠበት ሁኔታ፣ ይሄ እንግዲህ አጋጣሚ ነው፣ ኻሳ ነው፣ ልዩ ሁኔታዎች ናቸው፣ አጋጣሚዎች ናቸው ማለት ነው። ስለዚህ እነዚህን በዑሙም መፈሰር አጠቃላይ ያስኬዳል ይቻላል በሚል እንደ ማስረጃ ማቅረብ አይቻልም ማለት ነው። እንደ አጋጣሚ occasional ኦች ናቸው እነዚህ፣ በሆነ አጋጣሚ የተከሰቱ ማለት ነው። እንዲያው ነቢዩ ዓለይሂ ሰላቱ ወሰላም በመጀመሪያው ሐዲስ ላይ የዑስማንን ታላቅ ክብር ያሳዩበት ነው። በዚህ እናየዋለን። ሌላው ትልቁ ማስረጃ ثم إنها أحاديث فعل وحديث جرهد قول وأنه إذا تعارض القول والفعل قدم القول። ይሄ ነው በጣም ትልቁ ህግ ደግሞ ሁለቱን ሐዲሶች የሚያስታርቅልን ለወደፊቱም ቢሆን ማለት ነው። ይሄን ቁልፍ ነጥብ እኛ ማወቅ አለብን። የተግባርና የንግግር ሐዲሶች ለተመሳሳይ ዓላማ ለውድድር ሲቀርቡ ሁሌም የንግግር ሐዲሶች ይቀድማሉ። እንዴት? ኢንሻአላህ ላስረዳችሁ። የመጀመሪያው ታፋ መግለጥ ይቻላል ብለው ያቀረቧቸው ሐዲሶች በተግባር የታዩ በፊዕል የታዩ ነው። ማለትም ነቢዩ ዓለይሂ ሰላቱ ወሰላም ሁለቱም ቦታዎች ላይ ንግግር የለም፣ ብቻ ምንድነው ታፋዎቻቸውን ገልጠው ታይተዋል። ስለዛ ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም አልተናገሩም።
ሶሓቦች ያዩትን ያስተላለፉት። መጀመሪያው ላይ እናታችን አኢሻ ያዩትን አስተላለፉ። ሁለተኛው ላይ ደግሞ አነስ ኸይበር ላይ ታፋቸው ተገልጦ ማየቱን አስተላለፈ ማለት ነው። ሁለቱም ከነቢዩ ዓለይሂ ሰላቱ ወሰላም የተገኙት በተግባር ነው። በንግግራቸው ግን አልተናገሩም። ሁለተኛው group ላይ ስንመጣ ደግሞ ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው በንግግራቸው ታፋ ዐውረት ነው እያሉ የተናገሩባቸው ሐዲሶች ናቸው እንደ ማስረጃ ያቀረቡት። ስለዚህ የዑለማኡል ዑሱል ምን አሉ? ኢዛ ተዓረደ አልቀውሉ ወልፊዕሉ አሉ። ንግግርና ተግባር ማለትም በሐዲስ ላይ ማለት ነው። የመጀመሪያው የተግባር ሐዲሶች ናቸው። ሁለተኛው ላይ ደግሞ በንግግር የመጡ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ናቸው። ሁለቱ ከተጋጩ አሉ፣ የተለያየ ሐሳብ ይዘው ከመጡ ቁዲመ ልቀውሉ ንግግሩ ይቀድማል አሉ፣ ቅድሚያ ይሰጠዋል። ማለት ምን የሚለው ነቢዩ ዓለይሂ ሰላቱ ወሰላም በራሳቸው ዐውረት ነው ፈኢነ ለፈኺዘይኒ ዐውረቱን እያሉ የተናገሩት ቅድሚያ ይሰጠዋል ማለት ነው። ሁክሙም በዚህ ላይ ይሆናል ማለት ነው ኢንሻአላህ። ስለዚህ ባጭሩ ሁለቱ ታፋዎች ዐውረት መሆናቸውን ኢንሻአላህ ግንዛቤ መውሰድ ይኖርብናል ነው። ወአመ ሱረቱ ወሩክባ፣ ይሄ ነው ሌላው ሁለተኛው ቁልፍ ነጥብ። ሱራና ሩክባ ይሄ እምብርትና ጉልበት የምንለው ማለት ነው። ማበይነ ሱረቲ ወሩክባ ወሁወ ልዐውራ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸውም እንግዲህ ጠቅሰዋል ማለት ነው። ስለዚህ ማበይነ ሱረቲ ወሩክባ ሲል በእምብርትና በጉልበት መካከል ያለው ለወንድ ልጅ ማለት ነው ዐውራ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋልና ማበይን ሲል እንግዲህ በመካከል ያለው ነው። ስለዚህ ዑለሞች ይሄን ይዘው እንግዲህ እምብርትና ጉልበት ዐውረት አይደለም የሚል ድምዳሜ ላይ ደርሰዋል። وقد وردت في ذلك أحاديث لا يخلو كل منهما من مقال، ومما يستدل به على أن الركبة ليست من العورة ما رواه البخاري وأحمد عن أبي الدرداء قال كنت جالسا عند النبي صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተቀምጬ ነበር ይላሉ ማለት ነው አቡ ደርዳ። ቡኻሪና አሕመድ በጠቀሱት ሐዲስ እንግዲህ አቡ ደርዳ ምን ይላሉ? ኩንቱ ጃሊሰን ዒንደ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ነበርኩ ይላሉ። ኢዝ አቅበለ አቡ በክሪን አኺዘን ቢጠረፊ ተውቢሂ ሐታ አብዳ ዐን ሩክበተይህ። ከዚያ በኋላ ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? አቡ ደርዳ ማለቴ ነው። አቡበክር ብቅ አሉ። ኢዝ አቅበለ ብቅ አሉ፣ አቡበክሪን አቡበክር ብቅ አሉ፣ አኺዘን ይዘው ቢጠረፊ ተውቢሂ በልብሳቸው ጫፍ የልብሳቸውን ጫፍ ሰቅስቀው ወደ ላይ ሰብስበው ማለት ነው። ሐታ አብዳ ግልጽ እስከሚሆን ድረስ ዐን ሩክበተይህ ጉልበቶቻቸው ግልጽ እስከሚሆኑ ድረስ ማለት ነው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አማ ሳሒቡኩም ይሄ ጓደኛችሁም አሉ ፈቀድ ጋመረ ይሄማ ጓደኛችሁ ተቆጥቷል አሉ ነቢዩ ዓለይሂ ሰላቱ ወሰላም አቡበክርን ሲገልጹ ማለት ነው። ፈሰለመ ከዚያ ሰላምታ ቀረቡ ማለት ነው። ስለዚህ ይሄ ሐዲስ እንግዲህ ጉልበት ዐውረት አይደለም ለሚለው እንግዲህ እንደ ማስረጃ የሚቀርብ ነው። ወልሑጀቱ ሚንሁ ሌላው ማስረጃ እንግዲህ አነ ነቢይ ሰለላሁ ዐለይሂ ወሰለም አቀረሁ ዐላ ከሽፊ ሩክበቲ ወለም ዩንኪር ዐለይህ። እንግዲህ ቁጣውን ነው የገለጹት ነቢዩ ዓለይሂ ሰላቱ ወሰላም በዚሁ ነው ያጸደቁት የሚል አስተያየት አለበት ማለት ነው። ምክንያቱም ዐውራ ቢሆን ሩክባ ጉልበት ሸፍን ብለው ያስተምሯቸው ነበር የሚል የዑለሞቻችን ተጨማሪ አስተያየት አለ ማለት ነው። ወሚንሃ ዐን ዐምር ብን ሹዓይብ ዐን አቢሂ ዐን ጀዲሂ መርፉዓን ከዐምር ብን ሹዓይብ በተላለፈ ሐዲስ ሌላው እንግዲህ ማ በይነ ሱረቲ ወሩክበቲ ዐውረቱን የሚለው ሐዲስም ያስቀምጠዋልና ማለት ነው።
እንግዲህ የዓምር ብኑ ሹዓይብ ሐዲስ እንግዲህ እንደሚያሳየን ማለት ነው ኢንሻአላህ የወንድ ጉዳይን የወንድ ዐውረትን ለማጠቃለል ያክል ዐውረቱ ረጁል ማ በይነ ሱረቲ ወሩክባ ከእምብርት እስከ ጉልበት ድረስ መሆኑን ሁላችንም ልናውቅ ይገባል። አመ ሱረቱ ወሩክበቱ፣ ነገር ግን ራሳቸው እነዚህ ድልድዮቹ ወሰኖቹ ማለት ነው አጥሮቹ ፈለይሰታ ሚነል ዐውራ ከዐውረት ግን ሁለቱ አይቆጠሩም ማለት ነው። እንግዲህ በእውቀት ደረጃ ማለት ነው። ነገር ግን አሕወጡ ለጥንቃቄ ሲባል ግን ሁሌም መቼም ከጥርጣሬ መውጣት አለብን። በዑለሞች መካከል ለውዝግብ የሚዳርጉ ነጥቦችን ብዙ ጊዜ መሸሽና መራቅ የግድ ስለሆነ ማለት ነው። ኢማም አልዑሰይሚንም እንግዲህ ሸርሕ አልሙምቲዕ በተባለ ኪታባቸው ቅጽ 5 ገጽ 273 ላይ ወልዐውረቱ ቢኒስበቲ ሊረጁሊ ማ በይነ ሱረቲ ወሩክባ ብለው አስቀምጠዋል ማለት ነው። ነወዊይም እንግዲህ እንደዚሁ ፊ ዐውረቲ ረጁሊ ኸምሰቱ አውጁሂን ብለው አሰሒሑ ልመንሱስ አማ አነሃ ማ በይነ ሱረቲ ወሩክባ ወለይሰት ሱረቱ ወሩክበቱ ሚን አልዐውራ ብለው መልሰዋል ማለት ነው። ሸርህ አልሙሐዘብ በተባለ ኪታባቸው ቅጽ 3 ገጽ ከ174 እስከ 175 ማለት ነው ኢንሻአላህ። ነገር ግን እዚህ ላይ እንግዲህ ጥንቃቄ የሚደረግበት ሌላው ትልቅ ነጥብ አለ። በተለይ ኢብኑ ዑሰይሚን አሼኽ ኢብኑ ዑሰይሚን ሊቃኡል ባብ አልመፍቱሕ በተባለ ፕሮግራማቸው ላይ በመጽሐፍ መልክ የታተመ ነው። ገጽ 73 ላይ ምን ይላሉ? በተለይ ለወጣቶች እግር ኳስ ለሚጫወቱ ማሊያና ቁምጣ አጥልቀው ጉልበቶቻቸውን ገልጠው ለሚጫወቱ ሰዎች ላ የጁዙ ሊሸባብ አን የልዓበ ልኩራ መሰለን ወለይሰ ዐለይሂ ኢላ ሰራዊሉን ቀሲሩን ላ የሲሉ ኢላ ሩክበቲ አው ላ የሲሉ ኢላ ሱራ ላ ቡዳ አን የኩነ ማ በይነ ሱረቲ ወሩክበቲ መስቱረን ቢኒስበቲ ሊሸባብ ብለው ማስጠንቀቂያ ሰጥተዋል ማለት ነው። የግድ እነዚህ ቦታዎች መሸፈን ይኖርባቸዋል ማለት ነው። ይሄን ይመስላል ማለት ነው። ወደ ሴቶቻችን አውራ ስንገባ እንግዲህ በተለይ በተለይ ሴቶች ቸልተኛ መሆን የለባቸውም ማለት ነው። እዚህ ቦታ ላይ ብዙ እህቶች ሶላቶቻቸው ሁሉ የሚበላሽበት እድል አለና ይሄን እናያለን ማለት ነው። ዐውረቱል መርአ ሁለተኛው የሴት ልጅ ዐውረትስ እንዴት ነው? ተበተ ፊል ሐዲስ አልመርአቱ ዐውራ። አላሁ አክበር። በሐዲስ በግልጽ እንደተቀመጠው እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አልመርአቱ ዐውራ ነው ያሉት። ሴት ልጅ በራሷ ሴት ልጅ ዐውረት ነች። የፈተና ምንጭ ስለሆነች፣ የሸህዋ ምንጭ ስለሆነች፣ ለተቃራኒ ጾታ ትልቅ መስህብ ስለሆነች የሴት ልጅ በራሷ ምንድነች አሉ ነቢዩ ዓለይሂ ሰላቱ ወሰላም ዐውረት ነች፣ ሀፍረተ ገላ ነች። አይኗ መሰበር አለበት፣ ሁሉ ነገሯ መሰተር አለበት ማለት ነው። ከዚያ ምን አሉ? ፈኢዛ ኸረጀት አሉ ስትወጣ እስተሽረፈሃ ሸይጣኑ ሸይጣን ብቅ ይላታል፣ ይሻማል ማለት ነው። እሷን የበለጠ ለፊትና ማቀጣጠያ ማገዶ ለማድረግ ማለት ነው። ይሄ ሐዲስ እንግዲህ ሰሒሑን ሐዲስ ነው። ረዋሁ ትርሚዚ ወብኑ ኹዘይማ ወብኑ ሒባን ዘግበውታል ማለት ነው። ወቀድ እኽተለፈ الዑለማኡ ፊ ዐውረት ልመርአቲ አማመ አልአጃኒብ ዐላ ቀውለይን። ዑለሞች አሁንም በሴቶች ዐውራት ዙሪያ ላይ ውዝግቦች፣ ልዩነቶች ተፈጥረዋል። በተለይ አጅነብይ ፊት ማለት ነው፣ ባዕድ ወንዶች ፊት ማለት ነው። ፈሚንሁም መን የራ አነ ጀሚዐ በደን ልመርአቲ ዐውረቱን ኢላ ልወጅሀ ወልከፈይን የሚል ወገን አለ። ሁሉም የሴት ልጅ የሰውነት ክፍል ዐውራ ነው ፊትና ሁለት እጆች ሲቀር የሚሉ ወገኖች አሉ። እነዚህ አንደኞቹ ናቸው። ወሚንሁም መን የራ ሌሎችም ደግሞ አሉ አነ ጀሚዐ በደን ልመርአቲ የሴት ልጅ ሁሉም የሰውነት ክፍሏ ዐውረቱን ዐውራ ነው የሚሉ አሉ። በጥቅል ማለት ነው፣ ፊትንና እጅን ሳይለዩ ማለት ነው። ወየጅቡ ዐለይሃ ተግጢየቱ ልወጅህ ወልከፈይን እጅና ፊትንም መሸፈን ይገባታል የሚሉ ወገኖች አሉ። ወሁወ ራጂህ ይሄ ነው ሚዛን የሚደፋውም ትክክለኛውም ማለት ነው። ስለዚህ የሰው ልጅ የሴት ልጅ ማለት ነው አጠቃላይ ሰውነቷ ዐውራ መሆኑን ልናውቅ ይገባል ማለት ነው። እማን ፊት? አጅነብይ ፊት። የሶላቱን ደግሞ እንመጣበታለን። ስለዚህ ኒቃብ መልበስ ዋጅብ ነው። ይሄን ትንታኔ እንግዲህ በማስረጃዎች አስደግፈን የሐያ ንግስቶች በተባለው ትምህርታችን ላይ በሰፊው የተማርነው ስለሆነ እዚያ ላይ ትምህርቱን ማግኘት ይቻላል። ይሄ እንግዲህ አጠቃላይ የሴት ልጅ አውራ መሆኗን ያሳያል ማለት ነው። ስለዚህ ሁሉም መሸፈን አለበት፣ እማን ፊት? ባዕድ ወንዶች ፊት ማለት ነው። ይሄ እንግዲህ አጠቃላይ ህጉን በተመለከተ ነው። ወአማ አማመ መሓሪሚሃ ወአማመ ኒሳእ ሚስለሃ ፈለሃ አን ተክሽፈ ዐን መውዲዕ ዚነ አዛሂራ፣ ግልጹን የውበት ቦታዎች እንግዲህ መግለጥ ትችላለች መሐሪሞቿ ሴቶች መካከል ማለት ነው። እነዚህ የዚነት የውበት ቦታዎች እንግዲህ የሚባሉት በሱረቱ ኑር አንቀጽ 31 ላይ ማን ማን እንደሚያዩዋት እነማን ፊት ግልጽ ልትሆን እንደምትችል በዝርዝር የቁርአን አያው ገልጿል ማለት ነው። ፈየጁዙ ሊልመርአቲ አን ተክሽፈ አማመ መን ዙኪረ ፊል አያ عن موضع الزينة كالعنق والساعدين والقدمين። እነዚህን ነው እንግዲህ መሐሪሞቿ ፊት ራሱ መግለጽ የምትችለው። ከሱረቱ ኑር አንቀጽ 31 መረዳት እንደሚቻለው አንዲት ሴት መሐሪሞቿ ዘመዶቿ ማለት ነው፣ ቅርብ ዘመዶቿ፣ አማመ ኒሳ ሴቶች ፊት ልትገልጻቸው የሚገቡ የውበት ቦታዎች አሉ የሚታወቅ ማለት ነው። መውዲዐ ዚነት የሚባሉ እነሱ ማናቸው? ዑኑቅ አንገቷ፣ ሳዒደይን እጆቿ ማለት ነው፣ ይሄ ክርኗ፣ ወልቀደመይን ሁለት እግሯ። አበቃ ይሄንን ብቻ ነው ራሱ። ወላ የጁዙ ለሃ አን ተክሽፈ ዐን ሰድሪሃ ወዘህሪሃ ወፈኺዚሃ ወነሕዊ ዛሊክ አማሚህም አማመሁም እነሱ ፊት እንግዲህ ልቧን፣ ጀርባዋን፣ ታፋዋን መግለጽ አይገባትም ማለት ነው። እዘመድ ፊት መሐሪም ፊት እንኳ ቢሆን ማለት ነው። ስለዚህ ሰላት ላይ ደግሞ ኢንሻአላህ የትኛው ነው በነገው ፕሮግራማችን ለማቅረብ በአላህ ፈቃድ ተስፋ አደርጋለሁ ማለት ነው። የዛሬው ትምህርታችን እንግዲህ በዋናነት ለወንድ ልጅ ለሴት ልጅ የትኛው ዐውረት ነው፣ የትኛው ሀፍረተ ገላ ነው የሚለውን ለማስያዝ የቀረበ ትምህርት ነው ማለት ነው። ቢኢዝኒላህ የአላህ ፈቃዱ ከሆነ ደግሞ ነገ የትኛው የሰውነት ክፍል መሸፈን አለበት የሚለውን እናያለን ማለት ነው። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።